ዛቻ ነው። በመጀመሪያ ደረጃ አንተ ነህ የእኛም ቤት ያሳይተህ ያመጣችሁ አንተ ነህ፣ እገልሃለሁ፣ እወጋሃለሁ፣ አልለቅህም፣ አታውቀኝም ምናምን አይነት ነገር ተዛተበት ልጁ ላይ። እና እንደዚህ ሲሆን ልጁ በድንጋጤ ስልኩን ለእኔ የሰጠኝ። Hello ምናምን ስል እኔ ምን ፈልጋችሁ መጣችሁ አይነት ነገር ነው የተባልነው። ምን ፈልጋችሁ መጣችሁ፣ ምን ቀራችሁ ምናምን፣ ያለሽበት ድረስ ልምጣ፣ በቃ እንደዚህ ፉከራ አለ አይደል? እንደዛ አይነት ነገር ነው የሆነብን የገጠመን። እኛ ግን በዛ መልኩ ይሆናል ብለን አስበን አልነበረም የሄድነው። እናት ናት ሄደች ልትጠይቅ ልጇን አይደል? At least ምን አለበት እንደዛ ከሚሆን ነገሩን እሺ፣ ይሄ ሁሉ step ሄደናል፣ ነገሩን በሰላም እንጨርሰው ማለት or ደግሞ አንዴ ማሳየት።
ሰላም አሌይኩም ቤተሰብ፣ እንዴት ናችሁ? ደህና ናችሁ ወይ? እኔ ጋር ሁሉ ሰላም ነው። እናንተ እንግዲህ እኔ ለመጀመሪያ ጊዜ አንድ ሴት ልጅ እናቷ ሴቷ እሷ እናቷን ፈልጋ መሄድ ሲገባት ደመቀች፣ እንደምታውቁት የሜላት እህት ማለት ነው። ደመቀችና ደመቁ ምን ቢያደርጉ ጥሩ ነው? የሜላትን እናትና ሜላትን ራሷን ልጅቷን ለማየት እናት ልጄ ታማለች ብለው ከእህቷ ጋር ተነስተው ደመቁን ሊያዩ ይሄዳሉ። ደመቀችን ሊያዩ ሲሄዱ ሜቴ ደመቀች ደግሞ እና ደመቀ ደግሞ ሙድ ይዘው አንቋሽሸው ምን ብለው እንግዲህ ሰምታችሁታል። ብዙዎቻችሁ ግን ከቤተሰብ በላይ ከእህቷ በላይ እኛ እናውቃለን የምትሉ ሰዎች እረፉ፣ ብታርፉ ይሻላል። ከእህቷ በላይ ምንም አታውቁም እናንተ ማለት ነው። እና በጣም የሚያስጠላና የሚደብር ተግባር፣ ሰው እንዴት በእናቱ እናቷ እሷን ልታይ መኪና ይዛ ተሳፍራ ጠይቃ አጠያይቃ ልጄ ናፍቃኛለች ብላ እናት ልጇን ልታይ ሄዳ ባልተብዬው ደመቀ እንደምታዩት እንግዲህ አስፈራርቷቸው ምናምን የት ናችሁ ምናምን በዚህ ወጣ በዚህ ገባ ይዟቸው የሄደውንም ወንድ ልጅ እገልሃለሁ እንደዚህ አደርግሃለሁ ምናምን ፉከራ እንግዲህ ገብታ አስባችሁታል። እኔ ብዙዎቻችን የምቀኝነት ቅናት የሆነ ነገር ምናምን ትላላችሁ። ይሄ አይደለም። ሲጀመር ሲቀጥል እነሱ የሚያሳዩት ነገር ጠቅላላ ደመቀ ቢሆን አስመሳይና ውሸታም ልጅ ነው። በጣም ነው የሚያስመስለው። የሚገርማችሁ ነገር ለምን ሚዲያ ላይ ጥሩ እይታ ስላለው famous ስለሆነ ደመቀ እና በዙሪያው ያሉትንም ሰዎች የእኛ ሰው ለሀብታም እናጨበጭብ የለ በዙሪያው ያሉትም ሰዎች እሱ ነው የሚሾፍራቸው። ገባችሁ? ስራቸውን ነው የሚሰሩት እነሱ። ግን ይሄ ምንም የሚያስቀና ነገር የለውም። ሰሞኑን ደግሞ ጭራሽ ብሶባቸዋል። ከሁሉም ነገር ደግሞ እኔ ያስጠላችኝና በጣም ያናደደችኝ ገባችሁ ቤተሰቦቿ እኔ እንደዚህ እየተናደድኩት ቤተሰቦቿ እንዴት ቢሆኑ ነው? እኔ አሁን በጣም ነው የተናደድኩባት በደመቀች ማለት ነው። እንዴት ነው እናትና እህቷ እሷን ሊያዩ ብለው ሰው ይዟቸው ጠይቀው አጠያይቀው ሄደው እንዴ ሰው እናት ረክሶበታል። የእውነት እች ልጅ በጤናው አይደለም። እች ልጅ ትልቅ ትልቅ የስነ ልቦና ሐኪም ዶክተር ያስፈልጋታል። የእውነቴን ነው የምላችሁ፣ ሰው በጤናው አይደለም። ሰሞኑን ደግሞ ጠሽ አርጓት ነቅላ የነጮቹን ድራማና ፊልም አይታ አይታ መታ ነጮቹን ለመምሰል በሀበሻ ጭራሽ የማያምር ነገር ሲያስጠላባቸው በአደባባይ ማለት ነው። ብዙዎቻችሁ አይታችኋቸዋል። በጣም የሚቀፍ ነገር ደግሞ ወጉም ባህሉም የማይፈቅደው ቪዲዮ በሰሞኑ አንድ ሰራች። ባለፈው ደግሞ ራቁቷን መጣች። መልሳ ደግሞ እኔ ሳላቅ ቀርጸውኝ ነው ይቅርታ ብላ ለብር ብር ገቢ እንዳይቀንስባት ማለት ነው። ወራዳ ናት። የእውነቴ ነው የምላችሁ። በጣም አስቀያሚ ብያታለሁ። በጣም ምክንያቱም እዚህ ጋር እነሱ የሚሰሩት ነገር ምንም የሚያስቀና ነገር አይደለም። ምንም ትምህርት የሚሰጥ ነገር ሳይሆን ጭራሽ ትውልድን የሚያበላሽ ቪዲዮ ነው እየሰሩ ያሉት ማለት ነው። ምክንያቱም እሷ ወራዳና ዝቃጭ ባትሆን ኖሮ ወይ ወራዳ ዝቃጭ ሆና ነው ወይ ደግሞ ልጅቷ ታማ ነው፣ በጤናዋ አይደለችም እንጂ አንድ ሰው እንዴት ነው እናቷ ልታያት ያለችበት ቦታ ፈልጋ አፈላልጋ ልጄ ናፈቀችኝ ብላ ሄዳ ደመቀ አንቋሽሾ ሰድቦ ሲሸኛቸው እሷ ሞታ ነው እች በቁሟ የሞተች ሬሳ ናት እንጂ ማን እንደዚህ ያደርጋል በእናቱ? እናት የረከሰባት፣ ለቤተሰቦቿ ክብር የሌላት። እነሱ እኮ እነደመቀ እኮ ቤተሰቦቻቸውን አስከብረው ጋቢያቸውን አስለብሰው ዘና ቀብረር አርገው ኮራ አርገው ነው ቤተሰቦቻቸውን አክብረው ወጥተው የሚገቡት። እችና ደመቀች ወራዳ ወርዳ እንደገና ቤተሰቦቿንም አንገት ያስደፋች፣ እናቷን አንገት ያስደፋች፣ እህቷን፣ አባቷን። ይሄ ደግሞ ምንም የሚያስቀና ነገር አይደለም። የዚች ልጅ ደግሞ ዋና መንስኤው ሚዲያ ነው። ሚዲያ ላይ ጎበዝ፣ ለፍቅር የከፈልሽው መስዋዕትነት፣ ለፍቅር ስትይ እንደዚህ ሆነሻል፣ እንደዛ እንደዛ ተባለ። ዶላሩ ደግሞ ልጅቷ አስክሯታል። በቃ ሰክራለች፣ የለችም እንዴ! በዚህ ሁኔታ እኮ ሰው ግደሉ ቢባሉ ይገላሉ። የእውነቴን ነው የምላችሁ። በጣም ፈራኋቸው እኔ ማለት ነው። ምክንያቱም እዚህ ጋር ገቢ እንዳይቀንስባቸውና ያው የሚያገኙት ነገር እንዳይቀንስባቸው፣ audience ም ተመልካችም እንዳይታዘባቸው የሚያደርጉት ጥረት የለም። የማያደርጉት የማይቆፍሩት ጉድጓድ የለም ሲጀመር ማለት ነው። ሲቀጥል ደግሞ እሱን የሚቃወሙ ሰዎችን strike ይልካል፣ ዩቱብ ያዘጋል። ያ ማለት ጆሮዬን ያጠፉኛል እያለ ማለት ነው። በራሱ ማይተማመን ጥቅመኛና ወራዳ ስለሆነ እንደዚህ የሚያደርገው እንጂ እሱም ቢሆን ለነሱ ለእሷ ክብር ቢኖረው፣ ለደመቀች ክብር ቢኖራት ኖሮ፣ ደግሞ ብዙ ጠላት አለብን ቅብጥር ሰው ምናምን ይላሉ። ምን ጠላት አለባችሁና ነው እናንተ ማናችሁ ሲጀመር ማለት ነው። በምትሰሩት ስራ የፈለግነውን ሀሳብ አስተያየት እንሰጣለን። በገዛ ስልካችን በገዛ አፋችን ፎቶህን መጠቀም ትተናል። እኛ እኔ ትቻለሁ፣ የደመቁንም ፎቶ መጠቀም ትቻለሁ። ለምን? Strike እየዞራችሁ ስለምታደርጉ፣ ጆሮዬን አጠፉኝ ተናገሩብኝ ስለምትሉ፣ ሚዲያ እስካወጣችሁ ድረስ ሰው ደግሞ ያወራባችኋል። ስለዚህ ደመቀ ደግሞ ስግብግብ ስግብግብ ስለሆነ እንጂ ለደመቀች ቦታ ቢኖረው ኖሮ፣ የእውነት ወዷት ቢሆን ኖሮ፣ የእውነት ለእሷ የሚያዝንላት ቢሆን ኖሮ እናቷንም ጭንቅላቱ ላይ እዚህ ጋር አድርጎ ያከብራት ነበረ። ቤተሰቦቿን ሆነ እህቷንም ለእሷ ክብር ቢኖረው ኖሮ፣ ለእሷ ቦታ ቢኖረው ኖሮ ጭንቅላቱ ላይ ሰቅሎ የደመቀችን እናት ያከብር ነበር፣ ቦታ ይሰጣቸው ነበር። ጭራሽ ለምን መጣችሁ ምናምን፣ በዚህ ወጣ በዚህ ገባ፣ ይዟቸው የሄደውን ልጅ እገልሃለሁ፣ አንተ ነህ ቤታችን ያሳየኸው። ጭራሽ ደግሞ በኋላ ላይ ደመቀችን ትቶ ያኛው ከወንድሙ ጋር ጎርሽም ሲል መጥቶ ሜላትንና እናቷን ሊያናግር ደመቀችን ደብቋት። እረ አንተ እንደው እንደ እኔ ሲያስጠላ ምን አይነት ሰው ነው በእናታችሁ? ብር እንደዚህ ያሰክራል እንዴ? ብር እንደዚህ ሰውን እገልሃለሁ ያስብላል። ለነገሩ ብር ሴጣን ነው፣ ሰው ያስገድላል፣ የሰውን ነፍስ ያጠፋል። ብር በጣም ሴጣን ነው እና ይሄ ልጅ ደግሞ ሰክሯል። ስለዚህ ደመቀ ብትመለስ ነው የሚሻልህ፣ ብትመለስ ይሻልሃል። አንተ ለእሷ ቦታ ካለህ ምቀኛ አለብን፣ ብዙ ሰው እንደዚህ ያለብን ቅብጥርሶ ምንም የሚያስቀና ነገርም የለም። የምትሰሩትም ነገር የሚያስቀና ነገር አይደለም። ምክንያቱም ጋጠወጥና ግምጭጭ ያለ ነገር ስለምትሰሩ አይደለም ለእኛ ለቤተሰብም ያልሆናችሁ ለእኛ እንዴት ነው ትምህርት የምታስተምሩን እናንተ ለገዛ ቤተሰብ ያልሆናችሁ? እናቷን እንደዛ ሰድበህና አንቋሽሸህ ይዟት የሄደውን ልጅ እገልሃለሁ ቤቴን ድረስ ለምን አሳያቸው ብለህ አድራሻ አጥፍተህ ያን ያክል ደመቀች አድራሻ አጥፍተህ የምትደብቃት እኮ ዩቱብ እንዳይቀንስብህ ነው እንጂ ለእሷ ቀንተሃት አይደለም። ለእሷ ቦታ ቢኖርህ ኖሮ ቤተሰቦቿን ታከብር ነበረ። ያን ያህል እናቷ ለፍታ ስትሄድ እንደውም አንተ ነበርክ ደመቁን ይዘሃት እጇን ይዘህ እናቷ ጋር ወስደሃት ይቅርታ ይቅርታ አርጉልኝ ማዘር ይቅር በሉኝ ማለት የነበረብህ አንተ ነህ። አንተ ደግሞ ያ ህሊና የለብህም። ጭንቅላትህ ላይ እንግዲህ የሚለው ዶላሩ ነው በቃ ይልብሃል እንደ ንብ ማለት ነው። ስለዚህ ጭንቅላትህ በጥቅም ስለተሞላ ለሰዎች ቦታ የለህም። እኛ ደግሞ እንግዲህ ቪዲዮህንም ሆነ እንትንህን ያው እኔ ትቻለሁ በበኩሌ፣ ምክንያቱም ብያችኋለሁ በማውቃቸው ብዙ ልጆች strike ስለላከ እኔ አልጠቀምም። ያጎቱንም ልጅ ጨርሼ አልጠቀምም። የደመቀችንም ሆነ የደመቁን አልጠቀምም። ግን የደመቀችን የእህቷን እጠቀማለሁ። ስርዓት ያላቸው።
ሌላውም ሰው እንዲሰራ የሚፈልጉ ስለሆኑ የሜላትን እጠቀማለሁም። እንደናንተም ደግሞ strike አትልክምም አታርገውምም። በጣም ጨዋ ስርዓት ያላት ልጅ ናት እና ደመቀች ደግሞ እኔ በጤናው አይደለም ሐኪም ቤት ውሰዷት ብያለሁ። በጣም ያሳፍራል። የእውነት ነው የምላችሁ። እኛንን እንጂ እሷ እናት ረክሶባታል፣ ቤተሰብ ረክሶባታል። እኛንን እንጂ ስደት ላይ ያለ ነው የእናት ሽታ የእናት እቅፍ የናፈቀን። መቼ ነው ሀገራችን ገብተን በእናታችን እቅፍ ውስጥ ምንገባው? የእናታችን ጠረን የናፈቀን ሰው እንግዲህ በእናቱ ሸሽቶ ከእናቱ ገንዘብ አስበልጧል። በጣም ነው የሚያሳዝነው። ከእናቱ ደግሞ እንትን ያመልካሉ። እጅ ሲያስጠሉ። ኧረ ደመቀች ሐኪም ቤት ውሰዷት። እኔ በጤናዋ አይደለም፣ በጤናዋ አይደለችም እች ልጅ።